የኩላሊት ንቅለ ተከላ ማዕከል በሀገራችን ለመጀመሪያ ጊዜ አገልግሎት መስጠት ከጀመረበት ጊዜ አንስቶ 118 የሚሆኑ ታካሚዎች እዚህ አልጋ ላይ ተኝተው ኩላሊት ተተክቶላቸዋል። ሌላኛው ክፍል ውስጥ የሚገኙት 118ቱ ደግሞ ለነዚህኞቹ ኩላሊታቸውን ለግሰዋቸዋል ማለት ነው። ዛሬ ብዙም ስለማናቃቸው ስለነዚህ ለጋሽና ተቀባዮች እየተጨዋወትን ቆይታ እናደርጋለን።
ንቅለ ተከላውን የተሰራው ሐምሌ 4 2011 ዓ.ም ነው። ሽንት ለምሳሌ አልነበረም። አሁን ለአንድ ጤነኛ ሰው ሽንት ሸናው ሲል ምንም አይመስለውም። ለእኛ ግን ብርቅ ነበር። ሽንት መሽናት ብርቅ ነበር። ይሄው አሁን ከ3 እስከ 4 ሊትር በቀን እንሸናለን። Dialysis የሚባል ነገር የለም። 4 ሰዓት መተኛት የለም እና በጣም ትልቅ improvement ነው ያለው እና እግዚአብሔር ይመስገን።
እኔ የበለጠ እህት ነኝ። ብዙ ነገሮችን ተሻግረን ደረስን፣ ተሰራ። እንደ ነቃዊኝ ግን የእሱን ጤንነት ነበረ ላይ የጓጓሁትና አንድ ቀን የፈጀብኝ። ስነቃ በጣም ሰላም ነኝ።
ያለው ልዩነት የሚገርም ልዩነት ነው። የሚገርም ልዩነት ነው። በቃ ሰውነቴ በቃ ከዚህም በፊት የነበሩ ነገሮች አይኔ ለምሳሌ እንደ መብራት እንደሚበራ ነው የበራው።
በትዳር የቆየነው 16 አመታችን ነው። ሁለት ልጆች አሉ። በጣም ደስ ይላል። አንቺ ውስጥ ያለ ነገር የሌላ ሰው ህይወት ሲቀጥል ስታይ ከዚህ በላይ ደስታ የለም።
እኔ ወንድሟ ነኝ። ያው ከሰጠዋት እንግዲህ አሁን almost አንድ አመት ሊሞላት ነው። በጣም ደህና ነን። እጅግ በጣም ያው እንደምታይን እንግዲህ ነው። ምንም ለውጥ የለውም። በቃ ሳልሰጥም እንደነበረው አይነት sense ነው የሚሰማኝ አሁንም ማለት ነው። ምንም አዲስ ነገር የለም።
እነዚህ ባለታሪኮች ከእድለኞቹ መሀል ጥቂቱን የሚወክሉ ናቸው። እዚሁ በሀገራቸው ከ4 ዓመት በፊት አገልግሎት መስጠት በጀመረው የቅዱስ ጳውሎስ ሆስፒታል የኩላሊት ንቅለ ተከላ ማዕከል ከስቃያቸው የተገላገሉ፣ ዛሬ ላይ እፎይ እስኪሉ ድረስ ያለፉበት መንገድ ግን እጅጉን ጎርባጣ ነበር። ስቃዩ ህመሜ የሌላ በሽታ ነው ሲሉ ቆይተው ቅንጣት ታክል ሳይጠራጠሩ በስተመጨረሻው ሁለቱም ኩላሊታችሁ ከጥቅም ውጪ ሆኗል የሚለውን ከመስማት ይጀምራል። አንዳንዶቹ ከባድ ራስ ምታታቸውን ለማስታገስ፣ ሌሎቹ የሰውነት ማሳከክ፣ የአይን ብዥታ አሊያም ደግሞ ነገሮችን የመርሳት ችግር ገጥሟቸው እሱን ለመታከም ሄደው ያልጠበቁትን የሰሙ ናቸው። ከአካላዊ ህመሙ ለመዳን የስነ ልቦና ጥንካሬው ወሳኝ ነውና አንዴ የሆነውን በጸጋ የመቀበሉና ያለመቀበሉ ተከታይ ውጤት ደግሞ ልዩነቱ የሰፋ ነው።
ሐኪም ቤት የሄድኩት ራሴን ለመታከም ነበረ። ግን በኋላ ላይ ኩላሊቴ fail እንዳደረገ ያወቅኩት ያው በራሴ ሄጄ ነው። ራሴን ነው የሚያመኝ፣ ራሴን ብቻ ነው የሚያመኝ፣ ሌላ ነገር የለኝም። ቆሜ ሄጄ የነበርኩት ልጅ ሳይኮሎጂ ነው። በቃ ታመምኩኝ። ኮሪያ ተኛው ሆስፒታል ሁላ እስከ ሆስፒታል እስከ መተኛ ደረስኩኝ። ምንም normal የነበርኩት ልጅ ይሄን ነገር ሲነግሩኝ በቃ ታመምኩኝ።
እንጃ እኔ tension ም አልሆንም፣ ደስተኛ ነኝ። ደግሞ ውጭም ስለሆንኩኝ ዶክተሮችም ግብጽ ነበሩ። በቃ በነፃ ነበር dialysis የማደርገው። ሀገሬ ልጆችም አሉ ያጽናኑኛል። እንደዛ ስለሆነ በቃ እኔም ደስተኛ ነኝ፣ free ነኝ ሁሌም።
በነገራችን ላይ ካነጋገርኳቸው መሀል በእድሜ ትንሿ ብርቱካን በሀገራችን ሕክምናው ቢዘምን እንዴት ነገሮች ከዚህም በላይ ቀላል ሊሆኑ እንደሚችሉ ማሳያ ናት። ግብፃውያን ናቸው ያለቻቸው ሐኪሞች ለስራ ሳውዲ አረቢያ ሄዳ ሳለች ያገኘቻቸው ናቸው። እዚያ የዲያሊሲስ ሕክምና በነጻ ይሰጣል። እሱ ላይ ሆኖም አርግዞ መውለድም ከሐኪሞች ጭምር የሚመከር ነው። ያኔ ብርቱካን 19 ዓመቷ ነበር።
9 ዓመት በ dialysis ቆየሁ። ከዛ በስድስተኛ ዓመቴ በቃ አረገዝኩኝ፣ ወለድኩ dialysis ላይ ሆኜ ማለት ነው። አልሐምዱሊላህ እሱ ነው የሰጠኝ፣ መቀበል አለብኝ አምኜ። እና ደግሞ ይሄንን process ደግሞ ስጀምር እኔ ምንም ያው ብዙም በበሽታው ስለቆየው ምንም አልመሰለኝም እና የምጨነቀው ለወንድሜ ነበር። በቃ ኦፕራሲዮን ክፍል ስንገባ ወንድሜ አንድ ነገር ይሆንብኝ ይሆን፣ ይሞታል ወይ፣ በቃ ሰጥቶኝ ሲደሰት ይሆን ወይ፣ እኔ የምደሰት ይሆን ወይ፣ ይሄን ነበር በሰዓቱ ማስበው።
የኩላሊት ታማሚዎች ዲያሊሲስ የማድረጉን ያህል አስከፊ ሂደት እንደሌለ ቢያነሱም ኩላሊት ለጋሽ ማግኘቱም ሌላኛው ፈተናቸው ነው። እሱም ተገኝቶ ጭንቀትና ስጋቱ ግን ጨርሶ አይጠፋም።
ቅድመ ንቅለ ተከላ የሚባለው ምርመራ በጣም ትዕግስት የሚጠይቅ ነገር ነው። ምክንያቱም ሆስፒታሉም ትልቅ ጥንቃቄ ነው የሚወስደው። ለምን በጣም ትዕግስት ያስፈልጋል። በጣም ስጋት ነበረ። ይሄ ነገር ምርመራ ውጭ ይላካል፣ እዚህም ይመረመራል እና ደህና ይሆን ወይስ አይሆንም በቃ የሚል ጭንቀት ነበረ። በዛ ላይ እኔ የልብ ችግር ነበረብኝ እና እሱ ነው አመት ከ6 ወር እንድቆይ ያደረገኝ፣ እሱ እስኪስተካከል ነው። እና እያንዳንዷ ምርመራ ውጤቷ እስክትመጣ ጭንቀት ነበረ።
ተመልካቾቻችን፣ አሁን ደግሞ በአስገራሚ ሂደት ውስጥ ያለፉ ጥንዶችን ነው የማስተዋውቃችሁ። ትዕግስትና ግርማ ይባላሉ። ባልና ሚስት ናቸው። እነዚህ ጥንዶች ይሄ የንቅለ ተከላ ማዕከል ገና ስራ በጀመረበት ሰዓት ንቅለ ተከላውን ካካሄዱት መካከል ይገኙበታል። በተለይ ደግሞ ያኔ የግንዛቤ ማጠሩም እንዳለ ሆኖ ግርማ ደግሞ dialysis ሲያደርግ በጣም ችግር ውስጥ ነበርና ንቅለ ተከላውን ሊያደርግ በተዘጋጀበት ጊዜ ሁሉ ሞተ ተብሎ ሳጥን ውስጥ ለመግባት የቀረው ነበር ተብሎ የተነገረኝ ነው። ታሪካቸውን ያጫውቱናል።
በጣም እቸገር ስለነበረ ራሴን ሳትኩኝ። ሐኪሞቹም በጣም ተስፋ ቆረጡ። በቃ dialysis አድርጌ ቤት ገብቼ ራሴን ሳትኩኝ። በቃ ሞተ ተባለ። ሞተ ተብሎ ብዙ በቃ ሳጥን መገዛት ነው የቀረው። እንትን dialysis የምናደርግበት እዚህ ላይ አለ፣ እንትን ትቦ የሚተከልልን አለ። ከሱ ቤተሰብ እንዴት ከሱ ጭምር እንዴት ይገነዛል አይነት ጭቅጭቅ ማድረጉ ቤት። ከዛ በኋላ እሷ ጎበዝ ነች፣ ማንም ሰው እንዳይነካው አለች፣ ከለከለቻቸው። ከዛ በኋላ አጋጣሚ ሆኖ ዶክተር ኦሚና ደወለች፣ አምቡላንስ ተላከ ከዚህ ማለት ነው።
ያው ትጠነክሪያለሽ የተለያየ ነገር በምታይበት ሰዓት። ሞቶ 3 ቀን ራሱን መሳት ማለት ለቤተሰቡ በጣም ከባድ ነበር። በዛ ሰዓት ለሁላችንም፣ ለእኛም ለእኔም ጭምር በጣም ከባድ ነበር እና ያችን ጊዜ እና አረሳት ከምንም በላይ ማለት ነው።
እዚህ ስመጣ አልሞትኩም ነበር አጋጣሚ ማለት ነው። ማለት እንትን አለኝ ማለት ነው። ራሴን የሳትኩት እንጂ አልጨረስኩም። ከዛ በኋላ ድጋሚ በቃ እንትን አልኩ ማለት ነው። ከዛ ወደ 20 ቀን ምናምን ራሴን አላውቅም ነበር። እንደውም ቢነቃም የሚያስታውሳቸው ነገሮች አይኖሩም ነበር የተባልኩት። ከዛን ጊዜ በኋላ እንደውም ራሴን ስቼ ከነቃው በኋላ dialysis ኡም ደህና ሆንኩኝ። ከዛ በኋላ በሶስተኛው ዙር ላይ ገባው ማለት ነው። ገባውኝ፣ በተሳካ ሁኔታ ተሰራልኝ።
አንዳንዴ እኔ ይከብደኛል። እንደጀመርን አካባቢ ማስረዳት የማይችሉ፣ የመጀመሪያ የገጠመኝ ልጅቷ እንደተመረቀች graduation ኗ ላይ ትወድቃለች። ስትወድቅ ወደ ሆስፒታል ሲወስዷት ኩላሊት መድከም እንዳጋጠማት ይነግራታል። በጣም painful ነው ለኔ፣ ለሌላም ሰው ለሚሰማው ማለት ነው። ኩላሊቷ ደክሞ ነው። ከ3 ቀን በፊት graduation ላይ ነበር። ከባህር ዳር ይመስለኛል የመጡት። መናገር አይችልም። ሲናገር ያለቅሳል፣ እኔም አለቅሳለሁ። በቃ ሕክምና እንትኑ ጠፋ። ተሰርቶላት በእርግጠኛ ጋር አልተሰራላት፣ ውጭ ይሆናል የተሰራላት በተለያዩ case ምክንያት እኛም በማይሰራበት ደረጃ ላይ ነበርና ግን follow up እኛ ጋር ናት። በጣም ደስ ይለኛል ሳያቸው። ትምህርት እየተማረች ነው። አሁን ልጨርስ አካባቢ ደርሳለች። ሳያቸውና አባትና ልጅ ሲመጡ እንደ ድሮ አይደለም አሁን የምናያቸው፣ በጣም እየተጫወቱ ደስ ብሏቸው ይመጣሉና በጣም ደስ የሚል። ሌላ በጣም አሁን አስታወስኳት። አቅፏት ነው የመጣው አባትየው እና በጣም ሰውየው ያለቅሳል። ልጅቷም ትንሽ ልጅ ናት። በቃ ቤቱ የለቅሶ ቤት እስኪመስል ድረስ ሁሉም staff ኡ ነው ባይዘው በጣም ሁሉም staff ኡ ያለቅሳል። ሰዎቹ እንትን ሲያደርጉ አሁን እንደውም ተለማመድ ነው ይመስለኛል ስናያቸው ብዙ እንትን አናረግም። እዛች ልጅ እዚህ transplant ተደረገች። አባቷ በብዙ መከራ transplant ተደረጉ። Then በጣም የሚገርመው ታሪክ management ውስጥ እሰራለሁ፣ የ nursing management ውስጥ እሰራለሁ እና እዛ ላይ ለመቀጠር መጣች ማለት ነው። Interview ከኔ ጋር ተጋጠመ። Nursing እዚሁ ታመለከተች፣ nursing እንትን አደረገች፣ እዚሁ አመለከተች እና interview ልታደርግ ስሟን ስጠራ እሷ ናት ምናምን ብዬ እንትን ስል እኔ ማየት አልቻልኩም። Follow up ኣቸው ሁሉ ጊዜ ከኛ ጋር ነው እና እድገታቸው፣ ለውጣቸው፣ ሲያገቡ ሁሉ ነገራቸውን ከኛ ጋር share ያደርጋሉና በጣም ደስተኞች ነን አሁን ባለው።
አሁን ባለታሪኮቻችን እንደገና የመወለድን ያህል በሆነው የህይወት ምዕራፍ ላይ ናቸው። ተቀባዮቹ ለጋሾቻቸውን የሚያመሰግኑበት ቃል ይጠፋቸዋል። ሰጪዎቹ ደግሞ በተቃራኒው የበለጠው ደስታስ የኛ ነው ይላሉ።
ህይወትሽን ማትረፍ ማለት እንጃ ምንም የምትገልጪው ነገር አይደለም ያለው። አንዳንዴ ያው እንደዚህ አይነት መከራ ወደፊት አይመልከት፣ ልጆች አሉት፣ በልጆቹ በምኑ እግዚአብሔር ደግሞ ብድሩን ይመልሰው። ሰው የምታረጊው ነገር ማለት በገንዘብ ወይ በምናምን የሚመለስ ነገር ስላልሆነ ያው እንግዲህ እግዚአብሔር ብድሩን ይስጠው ነው።
ከነ ሙሉ ቤተሰባችን አምስት ነን። እሷ የመጀመሪያ እኔ የመጨረሻ ነን። መሀል ላይ ሶስት አሉ እና ይሄን ነገር ሳደርግ ማለት ነው ወላሂ አላህ ምስክሬ ነው የምነግርሽ ማለት ነው። ማንም ነገር ገፋፍቶኝ አይደለም። ውጭ እያለች ራሱ እኔ ነኝ የምለምናት የነበረው፣ እኔ ልስጥሽ እያልኩ ማለት ነው። በእኔ ምክንያት የሰው ህይወት መትረፍ ከቻለ ከዚህ በላይ ምን ደስታ አለ? በቃ በእኔ ምክንያት እሷ ተረፈች። ገብቶሻል አይደል? ልጅም አላት፣ ደስ ይላል። በቃ በጣም ይሄን ነገር ቆም ብለሽ ካላሰብሽ እህቴ ናት ብል ስትሞት ካለቀስኩ ምን ትርጉም አለው?
የእነዚህኞቹ ታሪክ ደግሞ ለሌላኛዎቹ ትልቅ ተስፋ ሆኖ ይቀጥላል። በርካቶች የእነሱን እድል ማግኘት ይጓጓሉና ለጤና ክትትል በሚሄዱበት ወቅት እያገኙ አይዟችሁ ይሏቸዋል።
ኩላሊት የምትለግሰኝ እህቴ ናት። እኔም እሷም ምርመራ አድርገናል እና አሁን የኩላሊት ንቅለ ተከላውን ለማድረግ እንትን እየጠበቅን ነው፣ ወረፋ ማለት ነው። የእነሱ እዚህ መምጣትና እንትን ማለት ለሌላዎቹ ለሚሰጡትም ለቤተሰብም ጥሩ ግንዛቤ የሚፈጥርበት ሁኔታ አለ ማለት ነው።
እንደኔ መቆየት፣ እንደኔ መውለድ፣ እንደኔ በህይወት እንደዚህ መቆም በቃ መሆን የሚፈልጉ ከሆነ tension አለመሆን ነው። ፈጣሪ እስካለላቸው ድረስ መኖር ነው። ሁሉም ደስተኛ መሆን በቃ።
የኩላሊት ለጋሾች ጥንቃቄ በታከለበት ምርመራ በጤነኝነታቸውም የተመረጡ ናቸው። ከለገሱ በኋላ የሚወስዱት ሕክምና የለም። ማንኛውም ሰው እንደሚመከረው ሁሉ ውሃ በብዛት እንዲጠጡ፣ አካላዊ እንቅስቃሴ እንዲያደርጉና ጤናን ከሚያውኩ ነገሮች እንዲርቁ ብቻ ነው የሚመከሩት። ሴቶች ከሆኑ ደግሞ አንዳንዶች ከሚያስቡት በተቃራኒ እንደ ማንኛውም ሴት መውለድ ይችላሉ። ንቅለ ተከላው ከተካሄደ በኋላም ወደ ቤታቸው ለመመለስ ለጋሾቹ ከ1 እስከ 2፣ ተቀባዮቹ ደግሞ 5 ቀናት ብቻ ቢፈጅባቸው ነው። ለጋሽ አግኝቶ ከስቃይ እፎይ ማለቱ ግን እንዲህ እንደምናወራው ቀላል አይደለም። አሁንም የአቅም ማነሱና የግንዛቤ እጥረቱ እንዳለ ነውና ይህንን መልእክት ብታስተላልፉልን ብለዋል።
ስለ በሽታው ትኩረት ለመስጠት ሲባል በጣም የተጋነነ ነገር ሲነገር ነበር በተለያዩ ሚዲያዎችም አርቲስቶችም። ያ ጥሩ ነገር ነው፣ ለበሽታው ትኩረት ለመስጠት ነው። ግን በሌላ side ደግሞ ያስከተለው ተጽዕኖ ምንድን ነው? ሰዎች በጣም ከሕክምና ውድነት ባሻገር እንደገና ለጋሽ ከማግኘት ያለው ችግር አንጻር በጣም ሰፊ ድንጋጤ ውስጥና terrorized ነው የሚሆኑት። እንደውም አንድ ታካሚ ያለ አብሮኝ ንቅለ ተከላ የተሰራ፣ የእሱ እናት ልጃቸው fail እንዳደረገ ሲነገራቸው በቃ ወዲያው ነው የሞቱት፣ ወዲያው ነው የሞቱት። እና በዚህ ነገር ላይ ሚዲያው ትክክለኛውን ነገር ሳይጋነን በማቅረብ የመንግስትንም የዓለም አቀፍ ተቋማትንም የተለያዩ አካላትን ወደዚህ እንትን ውስጥ በማስገባት መፍትሄ ማግኘት ነው ያለበት እንጂ ማጋነኑ ብቻውን መፍትሄ አላመጣም።
እኔ የምሰራው በማዕከላዊ ስታቲስቲክስ መስሪያ ቤት ነው። የመስሪያ ቤቴ ባለሙያዎች ጓደኞቼ በጣም እጅግ ነበር የረዱኝ በብዙ ነገር እና መስሪያ ቤቱ በጣም ነው understand ያደረገኝ። የሚሰጡኝ ምክር የሚገርም ነበረ። በጣም የሆነ እኔን የሚያረጋጋኝ ነገር ነበረ እና ቤተሰቦቼም እጅግ በጣም ረድተውኛል እና ሰዎች ሰዎችን መረዳት አለባቸው።
በነገራችን ላይ ለጋሾች እረ ይቅርባችሁ፣ ኩላሊት ስትሰጡ አንድ ነገር ብትሆኑስ የሚለውን ክልከላ ማስተናገዳቸው የተለመደ ነው። በቤተሰቦቿ ተከልክላ ፍርድ ቤት ድረስ ሄዳ አስወስና ለባለቤቷ ኩላሊቷን ስለለገሰች ሴትም ሐኪሞቹ ነግረውናል። ይህንን ሁሉ ያለፉት ባለታሪኮቻችን ወደ ኩላሊት ንቅለ ተከላ ማዕከሉ ሲሄዱ በአጠቃላይ ሰራተኛው የሚያደርግላቸው እንክብካቤ፣ የሚያሳያቸው ፍቅር፣ ሐኪሞችም የሚሰጧቸው ትልቅ ጥንቃቄ የታከለበት ሕክምና ዛሬ ላይ ለመቆማቸው ምክንያት ነውና ለነሱ የምንሰጠው ምስጋና በቃል ገልጸነው የሚያረካን አይደለም ብለዋል።
የጳውሎስ ሆስፒታል ሰራተኞች በሙሉ ላመሰግን እፈልጋለሁ። በሙሉ አንቺ ገንዘብ እንኳን ከፍለሽ እየታከምሽ እንደዚህ አይነት treat እኔ አይቼም አላቅም። በቃ በነፃ ነው የምትታከሚው። በቃ እንክብካቤያቸው ገንዘብ ከፍለሽ ራሱ እንደዚህ አትታከሚው።
እንጃ እኔ ቃላት የለኝም ስለነሱ ለመናገር እና በጣም ጥሩዎች ናቸው። እግዚአብሔር እንደው እኔ እንጃ ለመግለጽ እግዚአብሔር እንትናቸውን አይቶ እድሜና ጤና ይስጣቸው።
እንደውም በጣም ማመስገን ያለብን እኛ ነን ብዬ አስባለሁ። እነሱ እንደ ጀማሪ ማዕከል እምነቱ ኖሯቸው እስከ ለጋሾቻቸው ጤና ሙሉ ጤና ያለው ለጋሾቻቸውን ይዘው እኛን አምነው መጥተው ሁለት ሆነው ሁለት ቤተሰብ ከአንድ ላይ ቀዶ ጥገና ማድረግ ማለት ቀላል ነገር አይደለም። ውጤታማነታችንን እንድናስመሰክርባቸው ያደረጉ፣ ራሳቸውን አሳልፈው የሰጡን እኛ እናመሰግናቸው የሚገባ እኛ ነን ብዬ ነው በእውነቱ